ሰላም ጤና ይስጥልኝ፣ እንደምን አላችሁ የአሹ ዊነር ቤተሰቦች? ሁሉ መልካም ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ በአንድ አጭር መረጃ ነው ወደ እናንተ የመጣሁት። እንግዲህ ሁላችንም በተለያዩ የ social media ዎች ላይ እንደተመለከትነው በ Faith Bible International Church ወይንም ደግሞ FBI ቤተ ክርስቲያን ሲያገለግል የነበረው ወንድማችን ፓስተር ተስፋዬ ፋንቱ ወደ አገለገለውና ወደሚወደው ጌታ ሄዷል። ይህንን ተከትሎ ፓስተር ሶፎንያስ ሞላልኝ አጭር መልእክት አስተላልፏል። ያንን መልእክት ወደ እናንተ ይዤላችሁ ቀርቤያለሁ። አብራችሁኝ ቆዩ። የመልእክቴ ርዕስ ሌላ የተጨረሰ ሩጫ፣ ፓስተር ተስፋዬ ፋንቱ። ፓስተር ተስፋዬ ሩጫውን አጠናቆ ወደ አገለገለው ጌታው መሰናበቱን ነው የሰማሁት። ማንም ሰው ሲለየን እንደምናዝን በሐዘን ደግሞም ሩጫውን ለጨረሰ ሰው ቆሞ እንደሚያጨበጭብ ሰውም በሚመስል በተደባለቀ ስሜት በወጣትነት ዕድሜ በ FBI ቤተ ክርስቲያን ማገልገል ስጀምር ብዙም ሳላውቃቸው በእጅጉ ካበረታቱኝ ሰዎች አንዱና በዚያው ቤተ ክርስቲያን መጋቢ ተብዬ አገልግሎት ስቀበል እጅ ጭነው ከጸለዩልኝ ሰዎች መካከል አንዱ ነበር። በተለያዩ ጊዜያት ብዙ አገልግሎቱን ተካፍያለሁ። ከተካፈልኳቸው ትምህርቶች የማረሳውና በልቤ ሁሌም ስለ አገልግሎት ሳስብ ትዝ የሚለኝ የወንጌል አገልጋይ ምንና ማን ነው የሚልና ያም ወንጌል ከሰማይ በታች ባለው ፍጥረት ሁሉ ዘንድ የተሰበከ ነው፣ እኔም ጳውሎስ የእርሱ አገልጋይ ሆንሁ የሚለው የቆላስያስ 1:23 ጥቅስ ነበር። በተለይም ፓስተር ተስፋዬ በብዙ ባለትዳሮች ልብና ቤት ውስጥ ትልቅ ቦታ ነበረው። የፈረሰ ቤት፣ የፈረሰ እጮኝነት፣ ጓደኝነትና ክርስትናን በብዙ የጠገነና ከልጅ ጋር እንደ ልጅ ከትልቅ ጋር እንደ ትልቅ ሆኖ ሰውን ቀርቦ የሚረዳና ለማገዝ የሚተጋ መጋቢ ነበር። በ FBI ቤተ ክርስቲያን ውስጥ በታማኝነት ለረጅም ዓመታት ሲያገለግል የነበረና ለወጣት አገልጋዮች ትልቅ ምሳሌ የነበረ በጎ ወታደር ነበር። በስብከቱ መካከል ጣል የሚያደርጋቸው ቁም ነገር አዘል ቀልዶች እጅግ ይወደድለታል። መጽሐፍ ሲናገር ኃጢአቱን የሚናዘዝ ደግሞም የሚተዋት ይላልናም ዛሬ ጥፋት አጥፍታችሁ በቃ ለማን ልናዘዝ ብላችሁ ግራ እስኪገባችሁ ትደርሳላችሁ። ደፍራችሁም ብትናገሩ አንዳንዱ በሚቀጥለው ቀን የተናዘዛችሁለትን ሁሉ የስብከት ማድመቂያ የሚያደርግ በበዛበት ጊዜ ፓስተር ተስፋዬ ፋንቱ ግን ሚስጥርህን ሁሉ ጠብቆ በእግዚአብሔር ቃል እውነት ከገባችሁበት ነገር ከፍ አድርጎ ያወጣችኋል። ለዚሁም ብዙዎች ይመሰክሩለታል። ታማኝ አገልጋይነትንም አይተንበታል። በምድራዊ ቁሳቁስ ላይ ምንም ትኩረት ያልነበረው ድንቅና በዚህ ዘመን ሞኝነት የሚመስል ነገር ግን እውነተኛነትን ያሳየ ብልህ መጋቢ ነበር። መጋቢ ተስፋዬ ፋንቱ ለልጆቹ እግዚአብሔርን መፍራት ጥሎ እንደሄደ ሰው ለልጆቹ ከዚያ ውጪ ያካበተላቸው ወይንም የጣለላቸው ነገር እንደሌለ እረዳለሁና ቅዱሳን በቻላችሁት ሁሉ ከዚህ መልካምና በጎ ወታደር ቤተሰብ ጎን እንድንቆም በእግዚአብሔር ስም አሳስባለሁ። ይህ የተከበረ ሰው ለብዙ ዓመት የሮጠበትን የወንጌል ሩጫውን ጨርሶ ከኛ ተሰናብቶ ወደ አገለገለው ጌታ መገኘት አልፏል። እኛም ሩጫችንን በትጋት እንድንጨርስ ጌታ ይርዳን። ጌታ አምላክ ለቤተሰቡ ፍጹም መጽናናት ይስጥልኝ።